ጸብን ሳይሆን ምክርን፣ ገንዘብን ሳይሆን ፍቅርን፣ ሰውነትን በሰውነቱ የሚያከብር የሀገራችን እንቁ ጀግና አይነ ስር አይን ኑርልን ዘላለም። እውነቴን ነው። ከነ ቤተሰቦች እግዚአብሔር ይጠብቅህ። ይሄንን ነው የምለው። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁልኝ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ወይኔ ነኝ እንግዲህ እኔ የእሱ ነገር እንግዲህ አልሆን እያለኛው መቼም ምን እኔ ዛሬ በጣም ነው ደስ ያለኝ በጣም ማለት ነው። ምክንያቱም አንድ መዥገር ተነቀለለት። ግን ደግሞ ዛሬ ያመጣችው ነገር ደግሞ በጣም ይገርማል። እንግዲህ ሙሽሪት ዛሬ ደግሞ ምን አለች? ልጁ ያቤል ነው አለች። እንግዲህ መቼም የማታመጪው የለም። አይ ሴት ነገር እኮ አይ። እሺ እናትዬ፣ ልጁ ያቤል ከሆነ አቤልን ማሰቃየቱ ለምን አስፈለገሽ እናቴ? አቤል የልጁ ያቤል ከሆነ እኮ ምንም ዙሪያ ጥምጥም አያስኬድሽም ነበረ። ያንን እንደዚህ በዙሪያ ጥምጥም ወድጅሽ ያስገባሽውን ገንዘብ በልጅሽ ታገኙ ነበር እኮ። ማለት ልጁ እሱ አቤል ለልጁ ያወርሳል፣ ልጁ አቤል ከሆነ። ስለዚህ ምንም ሩቅ መንገድ አያስኬድሽም ነበር። እንደውም በሰላም በፍቅር ቤተሰቦችን መርዳት የምትፈልጊውን በሙሉ ትረጂ ነበረ። እንዴት ነው ቤት ቤት ዞሮ ነው ታዲያ ልጁ የአቤል የሚሆነው ነው ወይስ የጋራ? ባለፈው ማቤት ነው አይቻለሁ 50 በ50 አለች አንድ እህታችን እና 50 50 50 በ50 ሲሉ ነበር ሚኪ ቤት። እና አንቺም 50 በ50 ልትይ ነው ማለት ነው ልጅሽን? ግማሽ የአቤል ግማሽ የተመስገን ነው ልትይ ነው ወይስ ምንድን ነው? ኧረ እንደው በጣም እኮ ነው የሚገርመው። እንደው ዘንድሮ ማንሰማው የለ። እና ይኸውልሽ ጀግናችን ተይ አታውቂውም ብለንሻል፣ ተመክረሻል። እሱም በአቅሙ መክሮሽ ነበር። አንቺ ልብሽ ድፍን አለ። ይህ ገንዘቡ ደፈነው። ሲደፍነው በቃ አልሰማልሽ። እግዚአብሔር ደግሞ ኧረ ቆይ ተይ ብሎ ያው ቀጣሽ ማለት ነው። እና እንግዲህ ደግሞ አሁን ከተቀጣሽ አይቀር ሌላ ውሸትስ ባትደርቢ ምን አለበት እናቴ? አሁን ይሄኛው ደግሞ ውሸት ሆኖ እኮ ይመጣብሻል። አይነት ስራ አታውቂውም ብዬሻለሁ። ገና አንቺ አሁን በዚች ተስር ቤት እወጣለሁ ወይንም ደግሞ አቤልን ይዛለሁ ብለሽ ከሆነ በጣም ይቀርሻል፣ ይቀርሻል። አንቺ በጣም ብዙ መንገድ ሄድሽ መስሎሽ ነበረ፣ አልሄድሽም። ምክንያቱም ሩቅ አሳቢ ቅርብ ይቀራል ሲሉ አልሰማሽም አባቶቻችን? ስለዚህ ሩቅ ነበር ያሰብሽው፣ ያው ከመሀል ሳጨርሹ ቀረሽ ማለት ነው። ምክንያቱም ማንም ሀቅሽም ስላልሆነ ማለት ነው። እና አሁንም የልጅ የማንነት ጥያቄ ወዲያው እንደሚወጣ ያው በተስፋ እንጠብቃለን። ይብላኝ ላንቺ ማለት ነው። ግን ይብላኝ ላንቺ። አቤቱ እግዚኦ ማረነ ክርስቶስ። እንደዚህ ከሚያደርግ ፈጣሪ ቢገልስ፣ እንዲህ ከሚያደርግ ሰው እኮ ይጀምራል ይጨርሳል፣ ያሰበው ጋር ይደርሳል አይደል? የአንቺ ደግሞ ተንኮልም ከማዘሉ የበለጠ በቃ ብልሽሽት አለብሽና እስር ቤት ገባሽ። አይ ትዝታ፣ ትንሿ ትዝታ ብዬሻለሁ እኔ። እና ሙሽርዬ እንግዲህ እግዚአብሔር ጫጉላሽን ትምህርት ጫጉላሽን እንግዲህ እስር ቤት አደረግሽው እና እግዚአብሔር እንግዲህ ያበርታሽ ያጽናሽ። ምናልባት እንግዲህ ወይ እስሩ ሊቀልልሽ ይችላል። ዛሬ ተረጋግተሽ ትናንትና ንቀትሽ አንድ ቃል መልሰሽ እንደዛ ቅብርር ምናምን ስትይ የንግግርሽ ምናምን በቃ ግን እግዚአብሔር ይመስገን ዛሬ ደግሞ እንደው በሙሉ ሳይጠይቅሽ ሁላ አንቺ ቀደም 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 እያልሽ ማውራት ጀመርሽ፣ ሁሉንም ተናገርሽ ማለት ነው። ይመስገን ፈጣሪ ለዚህ ያደረሰን ማሳየን የለምና ጀግናዬ የኛ እንቁ እንኳን በደንብ ተዋወቀች። አሁን ከእንግዲህ በኋላ እስር ቤት ራሱ ስልክ እየለመንሽ የጀግናችንን page ታያለሽ ብዬ ተስፋ አደርጋለሁ። አሁን እሱን መከታተልሽ አይቀርም። ለካ እንዲህም አለ ወይ ብለሽ ጠዋትና ማታ እንደምትከታተዩ እርግጠኛ ነኝ እላለሁኝ። እና ልጅሽም እግዚአብሔር ይመስገን ከአንድም ሁለት እናት አለሽ፣ ያሳድጉልሻል። እንግዲህ እግዚአብሔር አምላክ ላንቺ የሚሆንሽ ይሄንን ነው የምለው፣ ሌላ ምንም አልልም። ትንሽ ያው ጥፋትም ባይኖርብሽም ትንሽ ያው ክፋትሽ ከልክ ካለፈ እንጂ ጥፋት ብዙ የለብሽም።
ግን ክፋትሽ ነው በጣም የበዛው። ምንም ቢሆን ቢያንስ ግማሽ ብታረጊው ኖሮ ጥፋተኛ እናዝንልሽ ነበር። ግን አንቺ ከጥንጡ ጥፋት ትልቅ እንትን ወንጀል ስለሆነ ማለቴ ክፋት ነው የሰራሽው። ያንን ስላደረግሽ ብዙም አናዝንልሽም ልልሽ እፈልጋለሁ። እኔ ወይኔ እንግዲህ ይሄንን ልልሽ ነው። በተረፈ ውድ ቤተሰቦችዬ እንዴት ናችሁ? ደህና ናችሁ? የጀግናችን ወዳጆች፣ የዚህ ጀግና ወዳጅ እውነቴን ነው የምላችሁ። አንድ ደግሞ ነበልባል የሚባል አለ እንደሱ ጀግና፣ እውነቴን ነው እግዚአብሔርን ደግሞ አንድ ነው ስራቸው፣ አንድ አይነት ማለት ነው። የሚገርማችሁ ነገር እና እግዚአብሔር ይጠብቃችሁ ሁላችሁንም እላለሁኝ። ፈጣሪ አምላክ እንግዲህ በስደት ምንም አይንካችሁ። ያው እኔ እንዳልኳችሁ ያው ስንት ቀኔ 2 ሳምንት ሊሆነኝ ነው። ብዙም ጤና የለኝም፣ አሞኛል እላችኋለሁ። እዚሁ እንዳያስቀረኝ እንጂ ይሄን ለማለት ነው። በተረፈ ሁላችሁንም እወዳችኋለሁ። መልካም ምሽት ይሁንላችሁ።